ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ቪዲዮአችን ላይ የ turbocharger አሰራርን ነው የምንመለከተው። ይሄ turbocharger እንዴት እንደሚሰራ፣ ጥቅሙ ምን እንደሆነ፣ እንደዚሁም አስፈላጊ የሆነበትን ምክንያት በዛሬው ቪዲዮ ላይ እንመለከታለን። በመጀመሪያ እስቲ turbocharger ምንድን ነው ጥቅሙ የሚለውን ለማየት መኪና ላይ እንሂድና ሞተሩ ላይ turbocharger ኡ የት ጋር እንደሚገጠም ከዛም ምን ስራ እንደሚሰራ አይተን እንመለሳለን። Turbocharger ብዙውን ጊዜ ናፍጣ መኪኖች ላይ የሚገኝ እቃ ሲሆን ዋና ጥቅሙ ወደ ሞተር የሚገባውን አየር እየገፋ ማስገባት ነው። ይሄው እዚህ ጋር ማየት ትችላላችሁ። ለምሳሌ ይሄ መኪና የዚህ ሞተር አየር የሚገባለት በዚህ በኩል ነው። ይሄ አየር ማስገቢያው ነው። አየር በዚህ በኩል ከገባ በኋላ ወደ እያንዳንዱ ሲሊንደር፣ ወደ እያንዳንዱ ቤት በዚህ ጋር suck እየተደረገ ይገባል። ይሄ intake manifold ኡ ነው ማለት ነው። ወደዚህ የሚመጣውን አየር ግን መጀመሪያ እዚህ ጋር የምናየው ይሄ turbocharger ብለን የምንጠራው እቃ እዚህ ጋር የሚገባው አየር እየተገፋ እንዲገባ ያስደርግልናል ማለት ነው። Turbocharger በሌላቸው መኪኖች ላይ አየር ወደ ሞተሩ የሚገባው ፒስተኑ suck ሲያደርገው፣ ፒስተኑ ሲስበው ብቻ ነው። Turbocharger ያላቸው እንደዚህ አይነት መኪኖች ላይ ግን አየር ወደ ሞተር እንዲገባ የሚያግዝ turbocharger የሚባል እቃ ተገጥሞላቸዋል። Turbocharger ኡ እንደምትመለከቱት በጭስ ነው የሚሰራው። ከዚህ የሚወጣው የመኪና ጭስ በዚህ በኩል አድርጎ ተርባይን የሚባለውን፣ እዚህ ጋር turbine wheel የሚባል አለ። እዚህ ጋር ያለውን ተርባይን መጥቶት አሽከርክሮት ይሄዳል። ከዛ በኋላ ደግሞ ተርባይኑ በዚህ መሀል በሚያልፍ አንድ shaft እዚህ ጋር ካለ ከ compressor wheel ወይም impeller ተብሎ ከሚጠራ ጋር አንድ ላይ ተገናኝቷል። ስለዚህ ሞተራችን ከተነሳ በኋላ የሚመጣው ጭስ እዚህ ጋር ያለውን turbine wheel ያሽከረክረዋል። በፍጥነት ነው የሚሽከረከረው። Turbo በጣም በፍጥነት ነው የሚዞረው። ከዛ የዚህ ተርባይን መዞር እዚህ ጋር ያለውን impeller ኡን እንዲዞር ያደርገዋል እና impeller ኡ ሲዞር ደግሞ ንፋስ ይቀዝፋል። ይሄ ከ debrayter የሚመጣ መስመር ነው፣ ከ air cleaner። ከዚህ በዚህ በኩል የገባው አየር ልክ እዚህ ጋር ሲደርስ ተቀዝፎ በዚህ በኩል አድርጎ ወደ intake manifold ወይም ወደ ሲሊንደር እንዲገባ ይደረጋል ማለት ነው። ስለዚህ የ turbocharger ዋነኛ ጥቅሙ ወደ ሞተር የሚገባውን አየር መጠቅጠቅ ነው። ጠቅጥቆ ብዙ አየር ወደ ፒስተናችን አናት ላይ እንዲከማች ያደርጋል ማለት ነው። ናፍጣ መኪኖች ባለፈው እንደተመለከትነው ናፍጣ መኪኖች የሚቀጣጠሉት ራሳቸው ባመቁት አየር ነው። አየሩ ይታመቃል። አየሩ በፈጠረው ሙቀት ነው ሞተሩ እንዲሰራ የሚደረገው። እንደዚሁም ጉልበት ለማምረትም ብዙ አየር መተንፈስ ያስፈልጋቸዋል እና ብዙ አየር ወደ ሞተሩ ለማስገባት ይሄንን turbocharger እንጠቀማለን። የ turbocharger ኡን አንዳንድ እቃዎች የተበተነው ላይ ከተመለከትን በኋላ ተመልሰን እዚህ ጋር መተን ደግሞ አንድ ላይ ተገጥሞ እያለ ደግሞ ያለውን ነገር ደግሞ አብረን እናያለን። እስኪ አሁን ወደ ተበተነው እንሂድና ውስጡ ላይ ምን እንዳለ እንይ። Turbocharger ውስጡ ተከፍቶ ሲታይ ይህን ይመስላል። ይሄ በዚህ በኩል ያለውን ይህንን turbine housing ብለን እንጠራዋለን። ተርባይኑ በዚህ በኩል ነው ያለው። ይህን ደግሞ turbine wheel ብለን እንጠራዋለን። ይሄ ጠቆር ያለው ተርባይኑ ብሎ ይጠራል። በዚህ በኩል ያለውን ይሄኛውን ደግሞ compressor እንጠራዋለን። በዚህ በኩል እነዚህን ምላጭ የሚመስሉትን ነገሮች ደግሞ impeller blades ወይም compressor blade ብለን እንጠራቸዋለን። አሁን ሀሳቡ ምንድን ነው? ከሞተር የሚመጣ ጭስ በዚህ በኩል አድርጎ ነው የሚመጣው። ጭስ በዚህ በኩል አድርጎ ሲመጣ ይሄን እንደዚህ ያዞረዋል። ተመልከቱ። ጭስ እንደዚህ መታውና ወደዚህ ይወጣል። ስለዚህ ይሄ ከላይ ያለው ሞተሩ ላይ ነው የሚታሰረው።
ይሄ በዚህ በኩል የምታዩት ይሄ ጥቁሩ ይሄኛው turbine housing ብለን እንጠራዋለን። የተርባይን ቤት ማለት ነው። እችኛዋ ተርባይኗ ነች። Turbine blades ምላጮቹ። ይሄኛውን turbine housing ብለን እንጠራዋለን። እንደምታዩት ከዚህ በኩል ወፍራም ነው። ከዛ እየቀጠነ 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 ይሄዳል። አሁን የዚህ የ turbine housing ኡ ስራ ምንድን ነው? ይሄ ሄዶ ጭስ ማውጫ ላይ ነው የሚታሰረው። ስለዚህ የመኪናው ጭስ፣ ከሞተር የሚወጣው ጭስ በዚህ በኩል አድርጎ ይመጣል እና ጭስ በዚህ በኩል አድርጎ እንደዚህ ይመጣል ማለት ነው። በዚህ ጋር እንደዚህ የሚመጣው ጭስ ምን እንደሚያደርግ ተመልከቱ። እችን ተርባይን እንደዚህ ይዟት ይሄዳል። ጭስ እንደዚህ ይመጣል። እችን ተርባይን እንደዚህ ይገፋታል፣ ወደዚህ ይወጣል። እንደዚህ የመጣ ጭስ ይኸውላችሁ፣ እንደዚህ የመጣ ጭስ እችን ይገፋታል፣ ይዟት ይሄዳል። ከዛ ተመልሶ ይወጣል። ስለዚህ ጭስ በወጣ ቁጥር ጭስ በዚህ በኩል አድርጎ ዙሪያውን ነው የሚኖረው። በዚህ በኩል የመጣ ጭስ ይህን እየመጣ ወደዚህ ይወጣል። በዚህ በኩል የመጣ እንደዚህ እየመጣ ወደዚህ ይወጣል ማለት ነው። ዞር አድርገን ደግሞ ከፊት ብንመለከት ይህን ይመስላል።
ጭስ በዚህ በኩል ይመጣል። ይህን እንደዚህ ከገፋ በኋላ ወደዚህ ይወጣል። እንደዚህ ከገፋ በኋላ ወደዚህ ይወጣል። ስለዚህ ይሄንን ተርባይን ብለን እንጠራዋለን። ተርባይን ይባላል። ይሄ ተርባይኑ ሲዞር እዚህ ጋር የምትመለከቱት shaft አብሮት ይዞራል። ይኸው ተርባይኑ ሲዞር ይሄ shaft አብሮት ይዞራል። የ turbocharger ኡ shaft ነው እሱ። ከዛ በሱኛው shaft እዚህ ላይ ደግሞ shaft ኡ ላይ የታሰረ ሌላ compressor wheel የሚባል ደግሞ ምላጭ አለ። ይኸው እዚህ ጋር ያሉትን ምላጮች ስትመለከቱ ይሄ impeller ተብሎ ይጠራል። Impeller ኡም ተመሳሳይ ነው ቅርጹ። አሁን የዛ መዞር ይሄ እንዲዞር ያደርገዋል። ይሄ ደግሞ አይታችሁ ከሆነ አየር ይቀዝፋል። ቅርጹ እንደዚህ ነው። ስለዚህ አየር ከዚህ ወደዚህ ይቀዝፋል፣ ከዚህ ወደዚህ። ይሄው ይሄ በፍጥነት እየዞረ ሲመጣ አየር እንደዚህ እየቀዘፈ ይመጣል። አየር እንደዚህ እየቀዘፈ ከዚህ ከ debraider የመጣውን አየር ገፍቶ እዚህ ውስጥ ይጠቀጥቀዋል። እዚህ ውስጥ የተጠቀጠቀው አየር ደግሞ ይኸውላችሁ በዚህ በኩል ይከማችና በዚህ በኩል አድርጎ ወደ ሞተር ይሄዳል ማለት ነው። ስለዚህ ባጭሩ የ turbocharger አሰራር ይህንን ነው የሚመስለው። አንዴ ልድገምላችሁ። ከመኪና ሞተር የወጣ ጭስ በዚህ በኩል አድርጎ ተርባይኑን ይመታዋል። ተርባይኑ እንደዚህ ሲዞር በ turbine shaft ኡ ጋር አብሮ የተገናኘው ይሄ compressor wheel ወይም impeller wheel የሚባለው አብሮ መዞር ይጀምራል። በነገራችን ላይ በትልቅ ፍጥነት ነው የሚዞረው። Turbocharger ኡ እንደዚህ በትልቅ ፍጥነት ሲዞር ይሄ ከዚህ አየር እየቀዘፈ ወደዚህ ይጠቀጥቃል። ይሄ ደግሞ በዚህ በኩል አድርጎ ዙሪያውን በዚህ በኩል አድርጎ ወደ ሞተሩ ይወጣል ማለት ነው። ስለዚህ ባጭሩ የ turbocharger አሰራር ይሄ ነው። ጥቅሙ ምንድን ነው ስንል ወደ ሲሊንደር ውስጥ የሚገባው አየር ድሮ ዝም ብሎ በ piston ኡ suction ብቻ ነበር የሚገባው፣ ፒስተኑ ሲስበው ብቻ ነበር የሚገባው። አሁን ግን ተጨማሪ ይሄ አየሩን እየገፋ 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 እንዲያስገባልን ማድረግ ችለናል ማለት ነው። ብዙ አየር ካስገባን ደግሞ ትልቅ ጉርሻ እንደ መጉረስ ቁጠሩት። ብዙ አየር አስገባን ማለት በመኪናችን ውስጥ የሚኖረው የሚቀጣጠል ነገር ጨመረ ማለት ነው። መኪናው ጉልበት ይኖረዋል። ለምሳሌ 2L መኪና ሲባልና 2LT ሲባል ደግሞ ሰምታችሁ ይሆናል። 2L ከሆነ turbocharger የለውም። አየር ወደ ሞተሩ የሚገባው ፒስተኑ በሚስበው ጊዜ ብቻ ነው ማለት ነው። 2LT ከሆነ ደግሞ turbo ተጨምሮበታል ማለት ነው። እና እዛ ላይ turbo ሲጨመር መኪናው ብዙ አየር አስገብቶ ብዙ ነዳጅ ብዙ አየር አስገብቶ በደንብ ስለሚቀጣጠል ጉልበት ይኖረዋል። ስለዚህ turbocharger የተገጠመላቸው መኪኖች ጉልበት ይኖራቸዋል። ካልተገጠመላቸው መኪኖች ጋር ስናወዳድራቸው ጉልበት ይኖራቸዋል። ስለዚህ በጣም ጉልበት በሚያስፈልግባቸው ቦታዎች turbocharger ኦች መገጠማቸው የተገባ ነው ማለት ነው። ከ turbocharger ጋር በተገናኘ ልናደርጋቸው የሚገቡ ጥንቃቄዎች አሉ። Turbocharger እድሜው ረዥም እንዲሆን እንደምትመለከቱት ያው በጭስ ነው የሚሰራው። ጭስ በዚህ በኩል አድርጎ ሲመጣ ሙቀት ይዞ ነው የሚመጣው እና ይሄ ሙቀት እዚህ ጋር ያሉትን ኩሽኔቶች እነዚህ ሁለቱ journal bearing ተብለው ይጠራሉ። እነዚህ journal bearing ኦች ሙቀት ሲሰማቸው ይበላሻሉ። ስለዚህ እነሱ እንዳይበላሹ በጣም ብዙ ዘይት በዚህ በኩል አድርጎ ይኸው ዘይት መውጫ ነው ይሄ። በዚህ በኩል አድርጎ ዘይት እነዚህ ላይ ይፈሳል። በዚህ ጋር የፈሰሰው ዘይት ደግሞ በዚህ በኩል አድርጎ ወደ ታች ወደ ሶቶኮፓ ይመለሳል። እና turbocharger ሁሌ መኪና ጠግናችሁ ከጨረሳችሁ በኋላ turbocharger ከሆነ የተነካካ ከሆነ ለ turbocharger ኡ በቂ ዘይት እንደሚደርሰው ሁሌም እርግጠኛ መሆን እንዳትረሱ ባካችሁ። Turbocharger በጣም በሙቀት ነው የሚሰራው እና ይሄ ደግሞ በከፍተኛ ፍጥነት ነው የሚዞረው። ስለዚህ በዚህ ጊዜ ዘይት እንዳይደርሰው የሚያደርግ ነገር ካለ turbocharger ይቃጠላል። እና እንደምታዩት ንድፉ ትንሽ ወሰብሰብ ስላለ turbocharger ኦች ውድ ናቸው። ዋጋቸው ሲመረቱ ውድ ነው። ስለዚህ የ turbocharger ኣችን እድሜ እንዲረዝም ሁሌም በቂ ዘይት እንዳለው እርግጠኛ መሆን ይገባናል። አንደኛው ነገር እሱ ነው። ሌላኛው ሁለተኛው ልናደርግ የሚገባው ጥንቃቄ turbocharger በዚህ በኩል የሚገባው አየር ቆሻሻ ይዞ ከገባ እነዚህ ምላጮቹን ሊሰባብራቸው ይችላል። ስለዚህ ሁሌ ደብራተር ሊኖር ይገባል ማለት ነው። እዚህ ጋር ደብራተር ሳይኖር ቆሻሻ ዝም ብሎ በዚህ በኩል የሚገባ ከሆነ turbocharger በፍጥነት ስለሚጓዝ ትንሽ ነገር ዘላ ከገባች የመሰበር አጋጣሚው ሰፊ ይሆናል። ስለዚህ ደብራተር ሳንገጥም ባለመንዳት turbocharger ያለውን መኪና የ turbocharger ኡን እድሜ እንዲረዝም ማድረግ እንችላለን። ከሁሉ በላይ ግን ከፍተኛ ጥንቃቄ ሊደረግለት የሚገባው የ turbocharger ዘይት ነው። ይኸው ሰፊ የዘይት መንገድ ነው ያለው። ዘይት በዚህ በኩል አድርጎ ወደዚህኛው bearing journal፣ በዚህም በኩል አድርጎ ወደዚህኛው bearing journal ይሄዳል። ከዛ ያ ሁሉ ዘይት ተሰብስቦ ደግሞ ቀጥታ ወደ ሶቶኮፓ ይሄዳል። ስለዚህ እባካችሁ turbocharger ኡ ሁሌ በቂ ዘይት እንደሚኖረው ማረጋገጣችሁን አትርሱ። ስለዚህ ባጭሩ የ turbocharger ጥቅም ይሄንን ይመስላል እና turbocharger ኣችን ዋና ስራው
የሞተራችንን የሚያስፈልገውን አየር ብዙ አየር እንዲገባ ማገዝ ነው ማለት ነው። የተለያዩ አይነት የ turbocharger መጠኖች አሉ። ለምሳሌ እችኛዋን turbocharger ማየት ትችላላችሁ። አነስ ያለች ነች ከነዛኛው ጋር፣ ከዛኛው አንጻር ስትመለከቷት እቺ አነስ ያለች ነች። በዚህ በኩል ያለው ይሄ ተርባይኑ ነው። ጭሱ በዚህ በኩል እቺን አሽከርክሮ ሲያልፍ እሷ ደግሞ እዚህ ውስጥ ያለውን፣ ያው እዛ ውስጥ ያለውን compressor ደግሞ ይዛው ትሄዳለች። እዛ ውስጡ ላይ compressor ይታያችኋል። ያው የአውሮፕላን ሞተር ነው የሚመስለው። ይሄው እዛ ውስጥ ያለችዋ compressor ንፋስ እየቀዘፈች እየቀዘፈች ታስገባለች። ይሄው እንደዚህ በሚዞርበት ሰዓት እቺ ወደዛ መዞሯ ንፋስ ከዚህ በኩል ገብቶ በዚህ በኩል ዞሮ ወደ ሞተር እንዲሄድ ያደርጋል። እና የተለያዩ መኪኖች የተለያየ የ turbo size ይኖራቸዋል። እችኛዋ አነስ ያለች ነች። ይሄኛው ደግሞ ትንሽ ከፍ ያለ ነው። እዚህ ጋር ደግሞ ሌላ turbocharger አለ፣ ተገጥሞ ያለ turbocharger አለ። ይሄ compressor housing ይባላል፣ ወይም impeller housing ነው የምንለው። በዚህ በኩል ያለውን ይሄኛውን ጠቆር ያለውን ደግሞ ከጭስ ማውጫ የሚወጣው ጭስ በዚህ በኩል አድርጎ ገብቶ ዞሮ በዚህ በኩል ወደዚህ ይወጣል። ከዛ አየር ደግሞ በዚህ በኩል የገባ አየር በዚህ በኩል ወደ ሞተር እንዲሄድ ይደረጋል። እና turbocharger ውስጡ ይሄንን ይመስላል። መጠናቸው ያው እንደ መኪናው መጠን ይለያያል። ትልልቅ መኪኖች፣ ትልልቅ ጀነሬተሮች ትልልቅ turbocharger ይገጠምላቸዋል። በዋነኝነት አየር ማስገባት ነው እና እኩል መጠን ያላቸው፣ እኩል ሲሊንደራቸው እኩል የሆነ፣ CC ያቸው እኩል የሆነ መኪኖች አንዱ turbocharger ተገጥሞለት ሌላኛው turbocharger ሳይገጠምለት ከቀረ turbocharger የተገጠመለት ጉልበቱ በጣም ትልቅ ይሆናል። እና የ turbocharger ጥቅም እንግዲያው ጉልበት ማሳደግ ነው። ወደ መኪና የሚገባውን፣ ወደ ሞተር የሚገባውን አየር ብዙ አድርገን ከዛ ያንን አየር ብዙ በማድረግ ወደ መኪና የሚገባው አየር ብዙ ሲሆን ጉልበቱ እንዲጨምር ማድረግ ማለት ነው። ከዛ የ turbocharger ኡን housing ተመልክታችሁ ከሆነ፣ ለምሳሌ ይሄንን turbine housing ተመልክታችሁ ከሆነ እዚህ ጋር ወፍራም ነው። ከዛ እየቀጠነ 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 ይመጣል። ምክንያቱ ምንድነው ሲባል እዚህ ተርባይን ምላጮቹ ላይ፣ turbine blades ብለን የምንጠራቸው ምላጮች ላይ የሚኖረው ግፊት ተመሳሳይ እንዲሆን እንፈልጋለን። እዚህ ጋር ከፍ ያለ ግፊት፣ ሌላ ጋር ዝቅ ያለ ግፊት ከኖረው ይሄ መርገብገብ ሊጀምር ነው። ቅድም እንደነገርኳችሁ turbo በጣም በፍጥነት ነው የሚዞረው። እንደዛ አይነት መርገብገብ ደግሞ እድሜው እንዲያጥር ያደርጋል። ስለዚህ ሀሳቡ ምንድን ነው? እዚህ ጋር ብዙ ጭስ ነው የሚመጣው። መጀመሪያ ላይ ብዙ ጭስ ሲመጣ ቦታው ሰፊ ነው። ከዛ ወደዚህ እየሄድን በሄድን ቁጥር ከመጣው ጭስ መካከል የተወሰነው እዚህ ሰርቆ እየወጣ፣ በዚህ እየወጣ፣ በዚህ እየወጣ፣ በዚህ እየወጣ፣ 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 እየወጣ እያነሰ ይመጣል። እና እዚህ ውስጥ የነበረው ጭስ እየተወሰደ እየተወሰደ ሲመጣ ግፊቱ የዛኑ ያህል እየቀነሰ ይመጣል። ስለዚህ ምን እናደርጋለን? ሰፊው ቦታ የነበረው ጉልበት፣ እዚህ ላይ የሚኖረው ጉልበት ጠባቡ ጋር ካለው ጋር እኩል እንዲሆን ስለምንፈልግ ይሄንን እያጠበብነው እንመጣለን። እየጠበበ ሲመጣ ጋዙ የቀነሰ ቢሆንም የዚህ ስፋት፣ እዚህ ውስጥ ያለው ቦታ እያነሰ ስለመጣ ግፊቱ ግን ተመሳሳይ ይሆናል። ስለዚህ እነዚህ blade ኦች ላይ የሚኖረው ጫና እዚህም ጋር ብታዩ፣ ገና ጭሱ እንደመጣም ብትመለከቱ፣ የትም ጋር ብትመለከቱ ተመሳሳይ ይሆናል ማለት ነው። እና ተመሳሳይ መሆኑ የዚህ impeller፣ የዚህ ተርባይን ዙሩ ወጥ እንዲሆን ያደርጋል እና እነዚህ ምላጮች ላይ የሚኖረውም ጫና ተመሳሳይ እንዲሆን ያደርጋል። ስለዚህ በዚህ መንገድ ይሄም እያነሰ ይመጣል። በዚህ በኩል ዞራችሁ ብትመለከቱት compressor ኡም እንደዛው ነው። በ compressor ኡም side ያለው እዚህ ጋር ትንሽ አየር ነው። አየሩ እየተጠቀጠቀ እየተጠቀጠቀ ሲመጣ ቦታው እየሰፋለት ይመጣል። እዚህም ጋር ሰፊ እየሆነ ይመጣል ማለት ነው። ስለዚህ ባጭሩ የ turbocharger አሰራር ይህንን ይመስላል። Turbocharger የተገጠመላቸው መኪኖች ጉልበት ይኖራቸዋል። እስቲ አንድ ላይ መኪና ላይ ሲገጠም ደግሞ ምን እንደሚመስል ተመልሰን እንመልከት። ሞተር ላይ ተገጥሞ እያለ ይሄንን ነው የሚመስለው turbocharger። እዚህ ጋር በደንብ ይታያችሁ ከሆነ በዚህ በኩል የሚወጣ ጭስ ከእያንዳንዱ ሲሊንደር፣ ለምሳሌ ከአራቱም ሲሊንደሮች ተሰብስበው ጭስ በዚህ በኩል ይወጣል። ከዛ በዚህ በኩል አድርጎ የሚወጣው ይሄ ጭስ ቅድም እንደተመለከትነው እዚህ ውስጥ ያለውን turbine wheel፣ የተርባይን ምላጩን መትቶ በዚህ በኩል አድርጎ ይወጣል። ይሄ በዚህ በኩል አድርጎ ወደ ጭስ ማውጫ ይሄዳል። ስለዚህ ከሞተር መጣ ጭስ፣ በዚህ በኩል አድርጎ መጣ። እዚህ ውስጥ ያለውን ምላጭ መትቶት በዚህ በኩል አድርጎ ይወጣል። ተርባይኑ ከተመታ በኋላ በዚህ በኩል አድርጎ ያለው shaft እሱን ከዚህ ከ compressor ኡ ጋር ደግሞ አገናኝቶታል። እና compressor ኡ ውስጥ ያሉት impeller ኦች ደግሞ መዞር ይጀምራሉ። በትልቅ ፍጥነት መዞር ይጀምራሉ። የነዛ መዞር ከዚህ ከደብራተር የመጣውን አየር በዚህ በኩል እየገፋ ወደ ሲሊንደሩ እየገፋ በዚህ በኩል አድርጎ ወደ intake manifold እንዲገባ ያደርጋል ማለት ነው። ስለዚህ ይሄ turbocharger ባይኖር ወደ ሲሊንደሩ የሚገባው አየር የሚመጣው ፒስተኑ መጠጥ አድርጎ ስለጠራው ብቻ ነው። አሁን ግን የፒስተኑ መምጠጥ ሲደመር የ turbocharger ኡ ግፊት ተጋግዘው እዚህ ሲሊንደር ውስጥ ብዙ አየር እንዲገባ ማድረግ ይችላሉ። ስለዚህ ይሄ መኪና ብዙ አየር ስላስገባ ብዙ ነዳጅ ማቀጣጠል ይችላል። ጉልበቱም የዛኑ ያህል ትልቅ ይሆናል። እና ቅድም እንደተመለከትነው ለ turbocharger እድሜ በጣም ወሳኝ የሆነው ነገር ዘይት ነው። ይሄው ዘይት በዚህ በኩል ይመጣለታል። እንደምትመለከቱት ይሄ ከ oil pump የሚመጣ ዘይት ነው። ግፊት ያለው ዘይት በዚህ በኩል ይመጣል። ከዛ ይሄንን እንዳለ ካለሰለሰው በኋላ፣ turbocharger ኡን ካለሰለሰው በኋላ፣ በዚህ የመጣው ዘይት በዚህ በኩል አድርጎ ይሄው እንደምትመለከቱት ወደ ሶቶኮፓ ይመለሳል ማለት ነው። ይሄው እዚህ ጋር ወደ ሶቶኮፓ እንዲመለስ ተደርጓል። ስለዚህ ሁሌም እባካችሁ turbocharger ኣችሁ በደንብ ዘይት እንደሚደርሰው እርግጠኛ መሆን እንዳትረሱ። ከዛ በሌላ ቪዲዮ ላይ ደግሞ turbocharger እዚህ ጎኑ ላይ ሌላ ነገር አለች ተቀጥላ ያለች wastegate የምትባል። ምንድን ነው wastegate የሚለውን ደግሞ በሌላ ቪዲዮ ተመልሰን የምናየው ይሆናል። በዛሬው ቪዲዮአችን ላይ ግን የ turbocharger አሰራር ባጭሩ ለሁላችንም ግልጽ በሚሆን መንገድ እንደዚህ አድርገን አቅርበናል። ይሄን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። በሌላ ቪዲዮ ላይ ደግሞ ይሄኛው የ turbocharger ኡ ክፍል፣ ይሄ wastegate valve ተብሎ የሚጠራው ምንድን ነው የሚሰራው፣ ለምን አስፈለገ፣ እንዴት ነው የሚሰራው የሚለውን ሌላ ቪዲዮ ላይ ደግሞ ይዤላችሁ እመጣለሁ። እስከዛ ሰላም ሁኑ።